ጥያቄዎቹ ፍትሐዊ ናቸው፣ ከመልካም አስተዳደር መፈታት ካለባቸው ችግሮች የተነሱ ናቸው የሚለው ነገር እንዳለ ሆነ ያነሳው አካል መልካም ነገር ይዞ ተነስቶ ግን በእነዚህ ወገኖች እየተጠመዘዘ አንዳንዱ በማንነት ላይ የሚሰነዘር ጥቃቶችም ጭምር ያሉበት ስለነበረ ይህንም አያይዘው አቶ በረከት ቢመልሱ።
ከማንነት ጋር ተያይዞ የተነሳውን ጥያቄ ወደኋላ መለስበታለሁ። በቅድሚያ ከዚህ ከቅድም አባዱላም ሌሎች የስራ ባልደረቦችም ካስቀምጧቸው ነገሮች አንዳንዶቹ ላይ ትንሽ ሰፋ አድርገን ብናያቸው የሚል ነገር አለኝ። ለምሳሌ አንዱ በአሁኑ ጊዜ ከፍ ያለ የግጭት መንስኤ እየሆነ የሚገኘው የአርሶ አደሩ መፈናቀል፣ ከአርሶ አደር መፈናቀል ጋር ተያይዞ የካሳ አሰጣጥ ጥያቄ፣ አርሶ አደሩን በቋሚነትና በዘላቂነት የማቋቋም ጥያቄ እየሆነ የመጣበት ሁኔታ አለ። ይሄ ችግር ምናልባትም አሁን ብቻ ሳይሆን ወደፊትም አብሮን የሚኖር ከእድገታችን ጋር ተያይዞ ሊታይ የሚገባው ጉዳይ ይመስለኛል። ሁላችን እንደምናውቀው 80% የሀገራችን ሕዝብ ገጠር ላይ ነው የሚኖረው። ገጠር ላይ ነው የሚኖረው። ከተሞቻችን 20% ብቻ ነው የሰበሰቡት። ልማቱ እየሰፋ ሲሄድ፣ አርሶ አደሩ አይኑ እየተገለጠ ሲሄድ፣ የአርሶ አደሩ ልጆች እየተማሩ ሲሄዱ ወደ ከተማ የመግባት ጥያቄ ሰፊ መሆኑ አይቀርም። አሁን ባለው ሁኔታ በየአመቱ 2-3 ሚሊዮን ህዝብ ከገጠር ወደ ከተማ ይፈልሳል ቢባል ይሄ ትልቅ ቁጥር ነው። በትንንሽ ከተሞች ስለሚበተን ብዙ አናየውም እንጂ በየአካባቢው ያለው ጫና ትንሽ አይደለም። አሁን በቅርቡ በምዕራብ ጎጃም ውስጥ አንድ ቀበሌ የቀበሌ ማዕከል መሰርታለሁ፣ ከተማ ቆረቆራለሁ ብላ መሬት የማከፋፈል ሀሳብ አንስታ ነበረ እና ከቀበሌው ነዋሪዎች ውስጥ 2000 ያህል አባወራዎች ተመዘገቡ። ወደ ከተማ ማዕከል የመምጣት ፍላጎት ያሳዩበት ሁኔታ አለ። ይሄ አንድ ቀበሌ ላይ ነው። መንገድ ላይ የሚሰሩ ከተሞችን ስናይ urbanize የማድረግ ፍላጎት እየጨመረ እየጨመረ የመጣበት ሁኔታ ነው የምናየው እና እንዲህ አይነት ሁኔታ በእኛ ሀገር ብቻ ሳይሆን በሌሎችም ሀገሮች በጣም ከባድ ጥያቄ ያስነሳል። የእርሻ መሬትን ለከተማነት የመጠቀም ወይስ ከተማን ሳያለሙ መቅረት የሚለው ጥያቄ በገጠርና በከተማ መካከል፣ በአርሶ አደርና በከተሜ መካከል፣ በኢንዱስትሪና በእርሻ መካከል የመሬት አጠቃቀም ላይ በጣም ከባድ ፈተና የሚደቅን እየሆነ የመጣበት ሁኔታ ነው ያለው። እኛም ሀገር ይሄ መታየት ጀምሯል። ከገጠር የፈለሱ ብዙ ሰዎች ከተማ ውስጥ ይገባሉ፣ መኖሪያ ይፈልጋሉ። መኖሪያ ይሰጣቸው ከተባለ እርሻ ቦታ መሆን አለበት ወይም ከእርሻ ውጭ ያለ ሌላ መሬት ሊቀርብላቸው ይገባል። ይህን እንደ መንግስት እንደ ሀገር እንዴት ነው የምናስተናግደው? መልክ ካላስያዝ ነው በስተቀር የአርሶ አደር ማሳ በተወሰነ ደረጃ ለከተማ ልማት መዋሉ የማይቀር ነገር ነው። የግድ የግድ መዋል ይኖርበታል። ይሄ ሲሆን አርሶ አደሩ በሚዳከምበት በሚጎዳበት መንገድ መሆን የለበትም። አርሶ አደሩም አብሮ በሚያድግበት፣ ለከተሞች ጥላቻ በማያሳድርበት፣ ከከተሞች ማደግ ጋር እሱም ህይወቱ እየተለወጠ እያደገ ተጠቃሚነቱ እየሰፋ በሚሄድበት፣ ስለዚህ የኑሮ መሰረት ይናጋል ብሎ በማያስብበት ሁኔታ ሊፈጸም መቻል አለበት። ለመንግስት ይሄ ጉዳይ ትልቅ ፈተና እየሆነ እንደመጣ በመገንዘብ የ urbanization የከተማ ልማት ጥያቄ በዚህኛው መርሃ ግብር በ GTP 2 በታየበት ጊዜ አንዱ ትልቅ address የተደረገው ጉዳይ ከተሞቻችን እንዴት ነው የምናሳድገው፣ የአርሶ አደሩን መሬት ሲሆን ከአርሶ አደሩ ውጭ ያሉ ያልተያዙ መሬቶችን ለከተማ ልማት በምንጠቀምበት ጊዜ ምን አይነት የማህበረሰብ ጉዳት እንዳይኖር ምን አይነት እርምጃ እንውሰድ የሚሉ ጥያቄዎች በስፋት የሚነሱበት ወቅት ላይ ነው ያለ ነው። ይሄ በቀጣይነት ትኩረት ተሰጥቶት ሊፈታ የሚገባው ጉዳይ ነው። ሌላው ከዚህ ጋር ተያይዞ ለአርሶ አደሩ መንግስት ከብዙ ልማት ስራዎች ጋር በተያያዘ ገንዘብ ይመድባል፣ የካሳ ገንዘብ ይመድባል። ግድቦች ስንሰራ አርሶ አደር ይፈናቀላል፣ አርብቶ አደር ይፈናቀላል፣ ለነሱ የሚሆን ገንዘብ ይመደባል። መንገድ ስንሰራ መንገዱ በእርሻ ላይ የሚሄድበት ጊዜ አለ፣ ለአርሶ አደሩ ካሳ ይከፈላል። ስኳር ስናለማ ሰፋፊ የስኳር እርሻዎች ስናስብ ከአርሶ አደር ማሳ ውጪ ከአርብቶ አደር ማሳ ውጪ ሊካሄዱ አይችሉም። እነዚህ የአርብቶ አደሩና የአርሶ አደሩን ሕይወት በቅርበት ተከታትሎ ሳይጎዱ ወደ ተሻለ ህይወት በሚያመሩበት ሁኔታ እንዲፈጸሙ የማድረግ ስራ መስራት እንዳለብን ያመለክታሉ። የሚመደበው ካሳም ጥንቃቄ በተሞላበት መንገድ፣ ግልጽነት እና ተጠያቂነት ባለበት መንገድ ስራ ላይ እንዲውል ማድረግ መቻል ይኖርብናል። አልፎ አልፎ በዚህ ደረጃ የሚታዩ ብክነቶች አሉ፣ ማጭበርበሮች የሚታዩበት ጊዜ አለ። እነዚህ እንዲታረሙ መደረግ አለበት። መንግስት እነዚህን በማስተካከል የአርሶ አደርና የአርብቶ አደሮችን ተጠቃሚነት ማረጋገጥ አለብኝ ብሎ የሚያስብበት ሁኔታ ነው ያለው። ነገር ግን ችግሩ በታዳጊ ሀገር ውስጥ በተለይ እንደኛ በመሰለ በፍጥነት በሚያድግ፣ በፍጥነት ወደ ከተሜነት በሚሸጋገር ህብረተሰብ ውስጥ ከዚህም በላይ ጎልብቶ የሚመጣ ችግር እንደሆነ ማስተዋል ያስፈልጋል። ዛሬ ገና ጀማሪው ደረጃ ላይ ነው ያለ ነው። እነዚህ አሁን በገጠር በየአካባቢው የተሰባሰቡ ወጣቶች መልስ ማግኘት የሚፈልጉባቸው ጥያቄዎች አንዱ የመኖሪያ ቤት ጥያቄ ነው፣ የስራ ቦታ ነው፣ የኢንዱስትሪ ጥያቄ ነው። እነዚህን ከመሬት ውጭ መስራት አይቻልም። ስለዚህ የአርሶ አደር መሬት transferred የሚሆንበት፣ የሚተላለፍበት ሁኔታ ይኖራል ማለት ነው። ያ አይነቱ transfer አርሶ አደሩን በሚጠቅም መንገድ እንዴት ሊፈጸም ይችላል? ይሄን በደንብ ማሰብ ይጠይቀናል። እንግዲህ የመንግስት ኃላፊነት ሁሉንም ጥቅሞች ማቻቻል፣ ማጣጣም፣ በአንዱ ጉዳት ሌላው የማይጠቀምበት ሁኔታ መፍጠር ነው። ሁሉም ተያይዞ የሚጠቀምበት ሁኔታ የመፍጠር አቅጣጫ ነው መከተል ያለብንና ይሄ አንድ challenge እንደሆነ ማየት ያስፈልጋል። እዚህ አካባቢያችን የኦሮሞ አርሶ አደሮች አሉ። Carelessly ከመሬታቸው የሚፈናቀሉበት ጊዜ አለ። መሬታቸው ለልማት የሚፈለግበት ጊዜ ይኖራል። ለልማት መፈለጉ የማይቀር ሊሆን ይችላል። ግን አርሶ አደሮቹ ተገቢው ካሳ ተከፍሏቸው ተገቢው የማቋቋም ስራ ሊሰራላቸው ይገባል። መንግስት እንዲህ አይነት ችግሮችን የክልል መንግስትም የፌዴራል መንግስትም ከመቼውም ጊዜ በተሻለ ትኩረት የተፈናቃይ አርሶ አደሮችን ጥያቄ የሚመልሱበት ሁኔታ ማዘጋጀት ይኖርብናል። አዲስ challenge ነው። አዲስ ከከተሞቻችን ማደግ ጋር ተያይዞ እየመጣ እየሰፋ መሄድ challenge ነው። ይህን challenge በቅጡ ማስተናገድ ትልቅ ቦታ ሊሰጠው ይገባል ማለት ነው። የአዲስ አበባ master plan ሁላችን እንደምናውቀው በአካባቢው ያሉ፣ አዲስ አበባ ትልቅ ከተማ ነው። ከአዲስ አበባ ጋር ተያይዞ የአካባቢው የኦሮሞ ከተሞች፣ ገጠሮች ትልቅ እድል አላቸው። እንደ ቻይና አይነት ሀገሮችን ስንወስድ አንድ ትልቅ ከተማ ካለ በዙሪያው ያሉት አርሶ አደሮች በጣም ትልቅ ተጠቃሚነት ይኖራቸዋል። ገበያ ነው ከተማው። ስለዚህ የአዲስ አበባ master plan በሚባልበት ጊዜ የኦሮሞ አርሶ አደሮችን እንዴት አድርገን ነው ከአዲስ አበባ ገበያ ጋር በፍጥነት ይበልጥ በሚጠቀሙበት መንገድ ማገናኘት፣ ማዋሃድ የሚቻለው የሚለውን ጥያቄ የመመለስ ጉዳይ ነው። ስለዚህ ይሄ የአርሶ አደር ጥቅም የመንካት አይደለም። የአዲስ አበባን ገበያ በአግባቡ ሊጠቀምበት የሚችል የኦሮሞ አርሶ አደር በሰፊው የመፍጠር፣ የአካባቢ አርሶ አደር በሰፊው የመፍጠር፣ ይህ አርሶ አደር ዘመናዊ ምርቶች በፍጥነት እያመረተ ለአዲስ አበባ ገበያ የሚያቀርብበትን ሁኔታ መፍጠር፣ ለዚህ የሚበጅ መሰረተ ልማት እንዲዘረጋለት፣ እንዲስፋፋለት የማድረግ ጉዳይ ነው ማስተር ፕላኑ። ከዚህ አኳያ የኦሮሞ ሕዝብ በዚህ master plan ተጠቃሚ ሊሆን እንደሚችል ምንም ምንም ጥርጣሬ ሊገባን አይገባም። ችግር ያለው ከመሬት ሲፈናቀል በቸልታ የተመለከተ ወይም አባሪ ተባባሪ የሆነ አመራር ይህንን ጉዳይ ጤናማ ባልሆነ መንገድ ለመመለስ እንዲታይ ለማድረግ ያደረገው እንቅስቃሴ ነው። እንግዲህ ህዝቡ ከዚህ ትምህርት ወስዶ በዚህ ደረጃም ድርጅቶቻችን ተገቢውን ትምህርት ወስዶ የማስተካከል ስራ እየሰሩ የሚገኙበት ሁኔታ አለ። በጉዳዩ ላይ ነፃና ግልጽ ውይይት መደረግ አለበት። ለማን ጥቅም ነው እየተባለ ያለው ይሄ ጉዳይ የሚለውን እንዲታይ ማድረግ ጠቃሚ የሚሆንባቸው ሁኔታዎች አሉ። ከዚህ ከድንበር ጋር ተያይዞ አንዳንዱ የድንበር ጉዳይ በአማራና በትግራይ ክልል ያለው ከተፈታ ረጅም ጊዜ ያደረገ ነው። ያልተፈታም ችግር ለረጅም ጊዜ የተንከባለለ ችግር አለ። ለረጅም ጊዜ የተንከባለለው ችግር በሁለት ደረጃ ሊታይ ይችላል። በአንድ በኩል ለረጅም ጊዜ ቢንከባለልም ወደ ግጭት በማያመራበት መንገድ የተያዘበት ሁኔታ ነበር። ረጅሙ ጊዜ ይሄ ነው። በወቅቱ በአመራር ደረጃ ጤናማ አስተሳሰብ በነበረ በመሆኑ የድንበር ጉዳይን ህዝብን በማያጋጭ መንገድ መፍታት አለብን፣ ዋናው ነገር ህዝብ ነው የሚል አመለካከት ስለነበረ ህዝብን ማዕከል በማድረግ መፈታት የሚችል አቅጣጫ መሬት የውዝግብ ስለሆነ በዚህ አቅጣጫ የማጓጓል አንዱ በሌላው ላይ በሰፊው የመዝመት አቅጣጫ ሳይከተል ለመፍታት ነው ጥረት የተደረገው።
ጊዜ ወስዷል። ነገር ግን ወደ ግጭት አልመራም። ስለዚህ የጊዜ ዋጋ ያስከፈለ ነገር ግን በግጭት መልክ የሚገለጽ ዋጋ ያላስከፈለ አያያዝ ለረጅም ጊዜ የቆየበት ሁኔታ ነው የነበረው። በወቅቱ መፍታት ያልተቻለን ችግር ረጅም ጊዜ ወስዶ ለመፍታት መሞከርም ነውር የለውም። ወደ ግጭት ህዝብ ወደሚፋጅበት ሁኔታ ነው መመራት የሌለበት። በሂደት አሁን ባለው ሁኔታ ይሄ ነገር ከቁጥጥር ውጭ ወጥቶ ህዝብን የሚያጋጭ ወደ መሆን የተሸጋገረበት ሁኔታ አለ። በዚህ ደረጃ የኢህአዴግ ምክር ቤት ያካሄደው ግምገማ ሁለቱም ድርጅቶች ህወሓትና ብአዴን ስህተት ሰርተዋል የሚል በግልጽ የተቀመጠ ግምገማ ነው። በእርግጥም ስህተት ሰርተዋል። ይሄ መሬት የኢትዮጵያውያን መሬት ነው፣ የሁለቱ ህዝቦች መሬት ነው። ከኛ አልፎ የአፍሪካውያን መሬት ነው። እዚህ አፍሪካ ምድር የተወለደ ሁሉ ይገባኛል ሊልበት የሚችልበት መሬት ነው። በዚህ መሬት ህዝብ ሊጋጭ አይገባውም። የሀገሩ መሬት የህዝቡ መሬት ስለሆነ፣ የኢትዮጵያውያን መሬት ስለሆነ ኢትዮጵያውያን በየትኛውም አካባቢ በየትኛውም ቦታ ሰርተው የመብላት ህገ መንግስታዊ መብታቸው ተከብሯል። የአማራና የትግራይ አርሶ አደሮች በዚህም አካባቢ ሰርተው የመክበር፣ ሰርተው የመበልጸግ መብታቸው የተከበረበት ህገ መንግስት ነው ያለው። በባለቤትነት ጥያቄ ህዝብን የማጋጨት ሁኔታ የሚከሰት ከሆነ ህዝብን በመሰረታዊ የልማት አጀንዳ የማንቀሳቀስ ችሎታችን ከመድከሙ ጋር ብቻ ነው የሚያያዘው። ሁለቱ ክልሎች ያላለሙት ስፍር ቁጥር መሬት አላቸው። ስፍር ቁጥር የሌለው መሬት አላቸው ያላለሙት። ትግራይም አማራ ሁላችን የምናውቀው ያላለማ ነው፣ ያልተጠቀምንበት፣ ለወጣቶች ያልሰጠነው በጣም ስፍር ቁጥር የሌለው መሬት አለን። ትልቁ ስራችን መሆን የነበረበት ይህን መሬት ለወጣቶቻችን ማደል፣ ይህን መሬት ለአልሚዎቻችን ማደል መሆን ነበረበት። ያን አላደረግንም። ሁላችንም ኃላፊነቱን እንወስዳለን በዚህ ደረጃ። እና ይሄ ችግር በእኛ በግምገማችን የታየው ከመሰረታዊ አቋሞቻችን ተነስተን ከመሬት በላይ ህዝብ ነው ዋናው። ህዝባችንን ደግሞ በልማት ካንቀሳቀስ ነው፣ ለእድሉን ጸጋዎቹን በደንብ እንዲያለማ ማድረግ ከቻል ኢትዮጵያ ያላት ጸጋ ከበቂ በላይ ነው። ያላለማ ነው 40-50 ሚሊዮን ሄክታር ያለበት ሀገር ነው ያለ ነው። ስለዚህ በዚህ ደረጃ ችግሩን ከባለቤትነት ጋር አያይዘን ስለምንመለከተው ብቻ ነው ወዳልሆነ ነገር እየመራን ያለው ብለን ነው የወሰድነው። ለማንኛውም ግን ትልቁና የሚያስደስተው ነገር የሁለቱ አካባቢ ህዝቦች ለረጅም ጊዜ ከግጭት በመለስ ችግሩን ለመፍታት የሞከሩ መሆናቸው ነው። በስህተት ደረጃ የአመራር ስህተት ነው ያለን። ለመፍትሄው ህዝቡ በግልጽ እንዳታፋጁን ነው ሲለን የከረመው። በሁለቱም አቅጣጫ ያለው ህዝብ ወንድማማች ህዝቦች ነን እንዳታነካኩን የሚል ማስጠንቀቂያ ሲሰጥ የከረመበት ሁኔታ ነው ያለውና አሁንም ህዝቡን አሳትፎ መፍታት ይቻላል። የሁለቱም ህዝብ የራሳችን ህዝብ ነው። የራሳችን ህዝቦች በጋራ ተጠቃሚ የሚሆኑበትን ሁኔታ ተከትሎ መፍታት የሚቻልባቸው አቅጣጫዎች ናቸው የተቀመጡት። ከማንነት ጋር የተያያዘው ነገር እዚህም ላይ ቢሆን ኢትዮጵያ ረጅም ርቀት ተጉዛለች። በጣም በጣም ረጅም ርቀት። የማንነት ጉዳይ በህገ መንግስቱ በጣም ግልጽና የማያሻማ ምላሽ ያገኘ ጉዳይ ነው። ኢትዮጵያ ውስጥ በማንነቱ ምክንያት የሚናቅ፣ የሚዋረድ፣ ሁለተኛ ዜጋ ተደርጎ የሚወሰድ ህብረተሰብ ሊኖር አይገባም ተብሎ ተቀምጧል። በዚህ ደረጃ ጥያቄ ሲያቀርብ ብቻ ሳይሆን ጥያቄ ሳያቀርብ ጭምር ነው ህገ መንግስታችን ለሁሉም ያጎናጸፈው። በአንዳንድ ሀገሮች ጥያቄ ላቀረበ ህዝብ ብቻ ነው መፍትሄ የሚሰጠው። ለምሳሌ ስፔን የካታሎኒያ የሚባለው ህብረተሰብ ኃይለኛ ጩኸት ያሰማል፣ ኃይለኛ ጥያቄ ያቀርባል፣ ለሱ መልስ ይሰጠዋል፣ ተጨማሪ መብት ይሰጠዋል። ያልጠየቀ ህዝብ ግን ዝም ይባላል። እኛ ሀገር ያልጠየቀ ህዝብ የሚል አሳምሽን አልተወሰደም። ማንኛውም ህዝብ ማህበረሰብ ማህበረሰብ እስከሆነ ድረስ በማህበረሰብነቱ ሊከበሩለት የሚገባቸው ተፈጥሯዊ መብቶቹ የቋንቋ እኩልነት፣ የባህል እኩልነት፣ የታሪክ እኩልነት፣ ራስን በራስ የማስተዳደር መብት፣ እነዚህ ሊከበሩለት ይገባል ተብሎ በግልጽ ተቀምጧል። ስለዚህ ከማንነት አኳያ ኢትዮጵያ ረጅም ርቀት የሄደች ሀገር ነች። ማንነት በኢትዮጵያ ውስጥ የተከበረ በመሆኑ የግጭት መንስኤ ሊሆን አይችልም። ይሄ ባልሆነበት ሁኔታ አልፎ አልፎ ከማንነት ጋር የተያያዙ ግጭቶች ያጋጥመውናል። አዳዲስ የማንነት ጥያቄዎች ባለፉት 5 6 ዓመታት፣ 10 12 ዓመታት ቀርበዋል። የስልጤ ጥያቄ አዲስ ጥያቄ ነው የነበረው። የስልጤ ጥያቄ አፈታት ግጭት አልነበረውም። ከስልጤ በኋላ የአርጎባ ማህበረሰብ ጥያቄ አቅርቦ ነበር። የአርጎባ ማህበረሰብም በህገ መንግስቱ መሰረት ተፈቶለታል። ነገር ግን አሁንም ያልተፈቱ ጥያቄዎች አሉ። በደቡብ ውስጥ አንዳንድ አካባቢዎች ያልተፈቱ የማንነት ጥያቄዎች አሉ። በአማራ ክልል ውስጥ የቅማንት ጥያቄ እስከ ቅርብ ጊዜ ድረስ ምላሽ አላገኘም ነበር፣ ተገቢው ምላሽ። አሁን ተገቢው ምላሽ ተሰጥቶታል። በዚህ ውስጥ ያሉ የሀሳብ ልዩነቶች አሉ። የሀሳብ ልዩነቶቹን አጥርቶ መፍትሄውን የማሟላት ጥያቄ የራሱን ኮርስ ይዞ ተሟልቶ ሊሰጥ ይገባዋል የሚል እምነት አለ። ከወልቃይት ጋር ተያይዞ በወልቃይት ማህበረሰብ ውስጥ ያሉ የአማራ ተወላጆች የሚያነሷቸው ጥያቄዎችም አሉ። እንደነዚህ አይነት ጥያቄዎች ቅድም አቶ አባይ እንዳለው ለሚመለከተው ክልል ማህበረሰቡ ባለበት ክልል ውስጥ ቀርበው ማህበረሰቡ ጥያቄዎቹን ለክልሉ አስተዳደር አቅርቦ የክልሉ አስተዳደር በህገ መንግስቱ መሰረት ማህበረሰቡ እድሉን እንዲወስን ማድረግ መቻል አለበት። ይሄ ነው የማንነት ጥያቄ ኢትዮጵያ ውስጥ ምላሽ የተሰጠው። በሌላ በማንም ሰው እድል አይወሰንም። ጥያቄውን ባነሳው ማህበረሰብ ነው ጥያቄው ምላሽ የሚያገኘው። በሶስተኛ ወገን የሚፈታ ችግር የለም ነው የሚለው። ጥያቄውን ባነሳው ማህበረሰብ ነው እድል የሚወሰነው። በዚህ ደረጃ ግልጽ የሆነ ህገ መንግስታዊ አፈታት አለን። ሁሉም ክልሎች ይህን አቅጣጫ ተከትለው እስከሄዱ ድረስ ከዚህ ቀደም ያልተመለሱ ጥያቄዎች ካሉ፣ አዳዲስ ጥያቄዎች ካሉ እነዚህን ለማስተናገድ የሚቻልባቸው ሁኔታዎች አሉ ብሎ መውሰድ ይቻላል። ስለዚህ እነዚህ ጥያቄዎች አወዛጋቢ መሆን አልነበረባቸውም። አወዛጋቢ የሚሆኑባቸው ምክንያቶች የሚፈጠረው ከአስተዳደር ድክመታችን ጋር ተያይዞ ነው። የአስተዳደር ድክመታችንን አሻሽለን ችግሮቹን መቅረፍ እንዳለብን መንግስትም ገዢው ፓርቲም በጥብቅ የሚያምኑበት ሁኔታ አለ። አንድ የመጨረሻ ጥያቄ ላይ ከዚህ ከጸጥታ ኃይሎችና ወጣቶች መጎዳት ጋር በተያያዘ እኔም አባዱላ እንደገለጸው ነው የሚታየኝ። አሁን ባለው ሁኔታ በተለያዩ የሀገራችን አካባቢዎች የሚታዩ ግጭቶች አሉ። ግጭቶቹ ለሰው ሕይወት መጥፋት ምክንያት እየሆኑ ነው ያሉት። ወጣቶች በብዛት በጥያቄዎች የሚያቀርቡበት ሁኔታ ወደ ግጭት የሚያመሩበት ሁኔታ ስላለ የዚህ አይነት ጉዳት ሰለባዎች እየሆኑ ይገኛሉ። ወጣቶቻችን እንዲህ አይነት አደጋ እንዲደርስባቸው መንግስት አይፈልግም። በእርግጥ የህግ የበላይነት መከበር አለበት። የህግ የበላይነት ማክበር ጉዳይ ላይ መንግስት ቸልተኛ መሆን አይፈልግም። ይህን ለማስከበር ህጋዊ ስልጣኑ የሚፈቅደውን ነገር ሁሉ ማድረግ እንዳለበት ያምናል። ነገር ግን አሁን ያሉት ግጭቶች የህግ የበላይነት ከማስከበርና ለማስከበር ጋር የተያያዙ አይደሉም። በዋነኛነት በአብዛኛው ምላሽ ያላገኘ ፍላጎት ከመኖሩ የሚመነጩ ናቸው። እነዚህን ጥያቄዎች መንግስት በውል ተገንዝቦ የወጣቶቹን ጥያቄ በአግባቡ address ለማድረግ እየሰራ ይገኛል። በሚቀጥሉት 4 ዓመታት በጣም ጠንካራ የሆነ የወጣቶች ልማት እና ተጠቃሚነት ፓኬጅ ከነበረውም በጣም የተሻለ በተሻለ ባጀት ሊሰራ የሚችል ተፈጻሚ ለማድረግ ግምት ውስጥ የማስገባት ነገር ይህንን እንደ አዲስ ይዞ የመንቀሳቀስ ሁኔታ እንዳለ በግልጽ የተቀመጠበት ሁኔታ አለ። ይሄ ትክክለኛ መፍትሄ ነው ብለን እናምናለን። ግጭት ሳይሆን ይህንን ፓኬጅ ይህንን የወጣቶች ፍትሐዊ ተጠቃሚነት ለማረጋገጥ የተዘጋጀ ሀሳብ እሱን በጋራ መክሮ ውጤታማ በሆነ መንገድ ተግባራዊ የማድረግ ጉዳይ ነው ትልቁ አጀንዳ መሆን ያለበት። ይሄ እንደተጠበቀ ሆኖ የጸጥታ አስከባሪ ኃይሎቻችንም የጉዳቱ ሰለባ እየሆኑ ይገኛሉ። ጸጥታ አስከባሪ ኃይሎቻችን ሁላችንም እንደምናውቀው ያለፈው 25 ዓመት የኢትዮጵያ ሰላም አሸባሪዎች በዙሪያችን ስላልነበሩ፣ የኢትዮጵያን መዳከም የሚፈልጉ ኃይሎች እጃቸውን ማስረዘም እና ማተራመስ ስላልፈለጉ የተከሰተ ሰላም አይደለም። በጣም በጣም ከባድ ፈተናዎች የነበሩበት ሂደት ነው የነበረው። በዚህ ሁሉ ሂደት የመከላከያ ኃይላችን አለ። በዚህ ሁሉ ሂደት የጸጥታ አስከባሪ የክልል ተቋማት አሉ፣ የፖሊስ ኃይላችን አለ። እነዚህ ሰላሙን ለማስከበር ሌት ተቀን ነው የሚሰሩት። ሌት ተቀን ነው የሚሰሩት። አሁን ባለው ሁኔታ ውጥረት በበዛባቸው አካባቢዎች ያሉትን የጸጥታ አስከባሪዎች እናያቸዋለን። በጣም አስቸጋሪ በሆነ ህይወት ውስጥ ነው የሚኖሩት። በዚህ ህይወት ውስጥ እየኖሩ ነው የህዝብን ሰላም ለማስከበር የሚሞክሩ ያሉት። የሚሞቱትም የሚቆስሉትም እንደ ወንድሞቻቸው በዚህ አስቸጋሪ ሁኔታ ነው። በእኛ እምነት የወጣቶቻችንም የጸጥታ አስከባሪ ኃይሎቻችንም ጉዳት የጋራ ጉዳት ነው። የአንዳችን ጉዳት የሌላችን ጉዳት ነው። ይሄ ጉዳት መቆም አለበት ብለን እናምናለን። እንዲቆም ከተፈለገ ምን ማድረግ አለብን የሚለው ጥያቄ መልስ ማግኘት አለበት። አሁን ግጭቶቹን ወስደን ስንመለከት ለግጭቶቹ ምክንያት የሆነ ፍትሐዊነት ያለው ጥያቄ በየአካባቢው ያለን ቢሆን የመልካም አስተዳደር፣ የፍትሐዊ ተጠቃሚነት ጉዳይ፣ ነገር ግን የመፍትሄ መንገድ የመሳት ነገር አለ። የመፍትሄ አቅጣጫ የመሳት ነገር ነው አለ። ሰላማዊ ሰልፍ የማድረግ መብት አለ። ሰላማዊ ሰልፍ የማድረግ መብት ባለበት ሀገር ፈቃጁም አካል ሰላማዊ ሰልፍ ያስፈራዋል። ስለዚህ ሰላማዊ ሰልፍ ላይ ጊዜ ይወስዳል። በጊዜ መፍቀድ ሲገባው፣ ቦታ ለይቶ መስጠት ሲገባው ሲያቅማማ፣ በዚህ ምክንያት በሰላማዊ ሰልፍ የመጠቀም መብት ጫና ይደርስበታል። በሌላ በኩል ደግሞ ህዝቡ ሰላማዊ ሰልፍ በማድረግ ችግሩን ማቅረብ የሚችልበት ሁኔታ እንዳለ እያወቀ ስለተከለከለ ብቻ ጥሶ መውጣት፣ ጥሶ ከመውጣትም አልፎ አንዳንዴ ውድመትም ማስከተል እንደ መፍትሄ የሚታይባቸው ሁኔታዎች አሉ። ይሄ ጎጂና የተሳሳተ አቅጣጫ ነው። ስለዚህ ሰላማዊ ሰልፍ ህጋዊ መብት ነው። ፈቃድ ሰጪ አካላት ህጋዊ ፈቃድ ሰጥተው በአግባቡ ሊያስተናግዱት ይገባል። ህዝቡ ደግሞ ባለቤት ያለው ሰልፍ፣ ተጠያቂነት ያለበት ሰልፍ ማድረግ አለበት። አሁን ባህር ዳር ላይ አንድ ድርጅት ጠየቀ ተባለ። ድርጅቱ ተፈቀደለት። ነገር ግን ማታ ህዝቡ ነገር ሊሰለፍ ማታ የለሁበትም ብሎ መግለጫ ሰጠ በቪኦኤ። እንደዚህ አይነት ባለቤት የሌለው ሰልፍ፣ ተጠያቂነት የሌለው ሰልፍ ሰላማዊ የመሆን እድል የለውም። ስለዚህ ለወጣቶች መጎዳት፣ ለንብረት ውድመት፣ ለፖሊስ መጎዳት ምክንያት የሚሆን ሰልፍ ይሆናል ማለት ነው። እና ሰላማዊ ሰልፎቻችንን ህገ መንግስቱ በሚፈቅደው መሰረት የትግል መሳሪያ ማድረግ መቻል አለብን። የትግል መሳሪያ ህዝቡ እንደ አንድ ጥሩ የትግል መሳሪያ ይጠቀምበት። የተበላሸ ነገር ሲያይ በሰላማዊ ሰልፍ መንግስትን ማጨናነቅ ይችላል። ሰላማዊ ሰልፍ የሚባለው ባለቤት ያለው፣ ፈቃድ የተጠየቀበት፣ በተፈቀደ ቦታ የሚካሄድ፣ ለተፈቀደው አካል የሚደርስ ሰላማዊ ሰልፍ ማድረግ መብት ነው። ይህን መብት ህብረተሰቡ ሊጠቀምበት ይገባል። በሌላ በኩል የህገ መንግስቱ የሚሰጠን መብቶች አሉ፣ ተጨማሪ መብቶች። የፓርላማ ተወካዮች አሉት ህዝቡ። ተወካዮቹን ችግር እንዲፈታለት ጫና ሊያደርግባቸው ይችላል። ጫና አድርጎባቸው ካልሰሙት የፓርላማ ተወካዮችን መልሶ መሳብ ይችላል። አልፈልጋችሁም፣ አትወክሉኝም ማለት ይችላል። ይህም መብት ነው። የህዝብ ጥያቄ ተቀብላችሁ ሂዱ፣ አስተናግዱ፣ ጥያቄያችንን አቅርቡ፣ መፍትሄ ይፈልጉልን ሊላቸው ይችላል። የወክላቸው እንዲናገሩለት ነው። ይህን ባላደረጉበት ጊዜ recall ማድረግ መሳብ ይችላል። So ፓርላማው ለህዝብ ጥያቄዎች ምላሽ የመስጠት፣ የህዝብን ብሶት የማስተናገድ instrument እንዲሆን፣ የህዝብ ጥቅም ማረጋገጫ ማስከበሪያ instrument እንዲሆን ማድረግ ይችላል። እምቢ ካለ መንግስት፣ ካልተቃና መንግስትን በምርጫ ማስወገድ ይቻላል። ምርጫ እንዲካሄድ ሊጠይቅ ይችላል። ሁሉም ዴሞክራሲያዊ መብቶች ተቀምጠዋል። ስለዚህ እነዚህን መብቶች በዝርዝር ማወቅ፣ በዝርዝር መጠቀም ተገቢ ይሆናል። ህገ መንግስታችን ቅድም አባዱላ እንዳለው ከግጭት በመለስ ችግሮች ዴሞክራሲያዊ መፍትሄ፣ ሰላማዊ መፍትሄ፣ ህጋዊ መፍትሄ እንዲያገኙ ለማድረግ ዲዛይን የሆነ ህገ መንግስት ነው ያለ። So በእኛ አስተያየት አሁን የኢትዮጵያ ትልቁ ትልቁ ተግባር መሆን ያለበት በዴሞክራሲያዊ መንገድ በሰላማዊና ህጋዊ መንገድ ፍላጎትን የማስፈጸም ባህል ያለው ህዝብ መፍጠር መሆን አለበት። ዴሞክራሲያችን ጥልቀት ማግኘት አለበት። ዴሞክራሲያችን እስካሁን ከመጣንበት በላይ መሄድ አለበት። ያን ለማድረግ ይቻል ዘንድ ዴሞክራሲያዊ ህገ መንግስቱ የሚሰጠንን መብቶች ሁሉ አሟልተን መጠቀም መቻል አለብን። ይሄ በትልቁ ሊነሳ የሚገባ ነው። በተረፈ ከማንነት ጋር ተያይዞ በኢትዮጵያ የማንነት እኩልነት በተከበረበት ስርዓት ውስጥ እያለን አልፎ አልፎ የሚነሱ በሌላ ብሔር ላይ ያነጣጠሩ ዘመቻዎች የምንሰማበት ሁኔታ አለ። እነዚህ ዘመቻዎች ላለፈው 25 ዓመት የነበሩ ዘመቻዎች ናቸው። ሁላችን እናውቃቸዋለን፣ ሰምተናቸዋል። ዘመቻዎቹ በሁለት ምክንያት በተለይ በአሁኑ ጊዜ በጣም ተስፋፍተው ሲሄዱ እንደቆዩ ለመመልከት ይቻላል። አንደኛው ምክንያት ህገ መንግስታዊ ስርዓቱ የእኩልነት እንጂ የበላይነትና የበታችነትን የማያስተናግድ ስርዓት አለመሆኑን ከመገንዘብ ችግር ጋር የተያያዘ ነው። በኢትዮጵያ አዲስ ስርዓት ለመገንባት ጥረት የተደረገው በማንነት ላይ የተመሰረተ ብዙህነትን በአግባቡ ሳንይዘው ቆይተናል። ብዙህነትን በአግባቡ ካልያዝነው ኢትዮጵያን ያፈርሳታል የሚል መሰረት ያለው ንቅናቄ ነው የነበረው። So ብዙህነት የኢትዮጵያ መሰረት ነው። ብዙህነት ባለበት ሀገር አድሎ፣ የበላይነትና የበታችነት የሚቀጥል ከሆነ ይፈርሳል ሀገር። ኢትዮጵያ እንዳትፈርስ ከፈለግን እኩልነት ነው መንገዳችን፣ ሌላ መንገድ የለንም ነው መርሁ። ለዚህ ነው ህገ መንግስቱ እኩልነትን በተጠናከረ መሰረት ላይ ለመገንባት ጥረት ሲያደርግ የቆየው። ለዚህ ነው መንግስት እያንዳንዱ ብሔራዊ ክልል ራሱን በራሱ ማስተዳደር አለበት የሚለው። በኢትዮጵያ ውስጥ ፌዴራል የሚባል ህዝብ የለም፣ ክልላዊ ህዝብ ነው ያለው። አማራ በራሱ ክልል ነው ያለው፣ ኦሮሞ በራሱ ክልል ነው ያለው፣ ትግራይ በራሱ ክልል ነው ያለው። ትግራይ ልማቱም ውድቀቱም በራሱ ልጆች እጅ ነው ያለው። አማራ ልማቱም ውድቀቱም በራሱ እጅ ነው ያለው፣ በልጆቹ እጅ ነው ያለው። ኦሮሚያ ውድቀቱም ልማቱም በራሱ ልጆች እጅ ነው ያለው። እያንዳንዱ ክልል ከለማ ልጆቹ እየመሩት ነው የሚለማው። እያንዳንዱ ክልል ካልለማ ልጆቹ fail ስላደረጉ ነው የማይለማው። ስለዚህ ሌላ ክልልን ሰበብ ማድረግ አይቻልም። አዲሲቱ ኢትዮጵያ ባህሪዋ ይሄ ነው። ሌላ ክልልን ሰበብ ማድረግ አይቻልም። ሌላ ክልልን ሰበብ ማድረግ የሚመጣው መቼ ነው? እያንዳንዱ ክልል ራሱን የማልማት ተልእኮውን ሳይፈጽም ይቀርና ህዝቡ ሊጠይቀው ይጀምራል። የክልል የወረዳ አመራር ለምን አላለማኸኝም ብሎ ሲጠይቀው እኔ እኮ ሞክሬ ነበር ግን እከሌ አደናቀፈኝ የሚል አመራር ሲኖር externalize ማድረግ ወደ ሌላ ማሸጋገር ይኖራል problem ኡ። ይሄ አንደኛው ምክንያት ነው። ሁለተኛ፣ በሁሉም ክልል አስነዋሪ ተግባር ላይ የተሰማራ ሰው አይታጣም። የየክልሉ ሰው ተገቢ ያልሆነ ጥቅም የሚያግበሰብስ አማራ ክልል አለ፣ ትግራይ አለ፣ ኦሮሚያ አለ፣ ጉራጌ ዞን አለ፣ ወላይታ፣ ጋምቤላ አለ። አንድ ክልል ብቻ አይደለም በሽታ ያለው። በአማራ ክልል እጅግ ብዙ የዳኝነት የፍትህ መጓደል የምናይ ከሆነ ያ የዳኝነትና የፍትህ መጓደል አማራ ክልል ያለው አማራ ውስጥ ያለ ተገቢ ያልሆነ ጥቅም የሚፈልግ ሰው ስህተት ስለሚፈጽም ነው። የዚህ አይነት ችግሮች ትግራይ ሞልተዋል። አማራ ክልል አለ፣ ኦሮሚያ አለ። So ብልሽትን ብሔራዊ ካባ ልንሸፍንለት ይገባል ብለን አናምን። ብልሽት ብልሽት ነው። የአንዳችን ብልሽት ከሌላችን የተቀደሰ ሊሆን አይችልም። በሁሉም ክልል ብልሽት አለ። ትክክለኛ የሚሆነው እያንዳንዱ ህዝብ የራሱን ብልሽት መታገሉ ነው። እያንዳንዱ ህዝብ ወደ ሌላ ወንድሙ ሳያነጣጥር በራሱ ክልል ያለውን ብልሽት አምርሮ መታገሉ ነው ትክክል የሚሆነው። ይህን ማድረግ ከቻልን ለሌላ ወንድሞቻችን ጋር በሰላም እንኖራለን። እያንዳንዱ ብሔር ይህንን ማድረግ ካልቻለ ከሌላው ጋር ለመጣላት ጠብ ያለሽ በዳቦ መሆኑ አይቀርም። በዚህ አገር የሚጠቀም ይሆናል ብለን አናስብም እና በዚህ ደረጃ መሰረቱን በደንብ መገንዘብ ጥሩ ነው። መሰረቱ የራስን ድክመት መሸፈን ነው። በየራስ ደረጃ ያሉ ብልሽቶች ትንሽ አይደሉም። በየክልላችን ማረም ያለብን ማስተካከል ያለብን ህዝብ የሚጎዳባቸው በጣም ብዙ ያስመረሩ ነገሮች አሉ። ኃላፊነት መውሰድ አለብን። ለዚህ እነዚህን ማስተካከል ነው ስራችን። ወደ ሌላ ክልል ማነጣጠር፣ ወደ ሌላ ህዝብ ማነጣጠር፣ የማይመለከተውን ህዝብ በዚህ ደረጃ መሄድ ተገቢ አይደለም ብለን እናስባለን። ሁለተኛ፣ በሁሉም ክልሎች እንዲህ አይነት ችግሮች እንዳሉ እያየን ችግሮቹን ከመታገል አኳያ በክልሎች መካከል ልዩነት መኖር የለበትም። እያንዳንዱ ክልል የራሱን አስነዋሪ ተግባር ላይ የተሰማራ የማህበረሰቡ አባል ማረም መቻል አለበት። ይህን ማድረግ እስከቻለ ድረስ ሁላችንም ከችግሮች በተነጻጻሪ የጸዳ ማህበረሰብ በሁሉም ደረጃ መገንባት እንችላለን። ያንን ሁኔታ መፍጠር ካልቻልን ያው ሰበብ እየደረደርን የምንሄድባቸው ሁኔታዎች ይኖራሉ ብሎ ማሰብ ይቻላል እና ይህን ጉዳይ በዚህ መልክ ብንመለከተው ተገቢ ይሆናል። ኢህአዴግ ለብልሽት ብሔራዊ ካባ ልንደርብለት አይገባንም የሚል በጣም ጠንካራ አቋም ነው ያለው። በጣም ጠንካራ። በዚህ ክልል እያንዳንዱ ክልል እያንዳንዱ ብሔራዊ ድርጅት የራሱን ብልሽት ራሱ ይታገል፣ ወደ ሌላው ማቅናትና እጅ መቀሰር ተገቢ አይደለም የሚል አቅጣጫ ነው።
ማንም ብሔር ተነስቶ የበላይነት ይኖረኛል ብሎ የሚያስብ ካለ እነዛ ጊዜዎች ያለፉበት ናቸው። ላይመለስ ሄዷል። ያ አንድ ብሔር የበላይ ልሁን ብሎ ቢል እንደ ቀድሞ ጊዜ ቢያስብ ኢትዮጵያን ለመበታተን ካልሆነ በስተቀረ ኢትዮጵያ እንደ ኢትዮጵያ ሆኖ የበላይ ሆኖ የሚቀጥል ብሔር ፈጽሞ ሊኖር አይችልም። ስለዚህ እንዳውም ተጠቁሞ ነው፣ በግልጽ ተጠቁሞ ነው እንትን የሚደረገው፣ እስከ የትግሬ የበላይነት አለ እስከ ማለት ድረስ የተሄደበት ሁኔታ አለ። ይሄ መገለጫ አለ መነገር ያለበት ይመስለኛል። እዚህ ላይ ማየት ያለብን ምንድን ነው? ይሄን ህዝብ ስናይ በራሱ ክልል ውስጥ ከሌላው ብሔር ብሔረሰብ የተለየ ጥቅም ያገኘው ነገርም የለም። ራሱ የሚገባውን ህገ መንግስቱ የፈቀደለትን ነው እያገኘ ያለው። ያ አንድ ጉዳይ ነው። ሁለተኛ፣ ይህ ህዝብ ከሌሎች አካባቢዎች በላይ ምናልባት የአማራ አካባቢ ካልሆነ በስተቀር በደርግ ስርዓት በከፍተኛ መጠን የተደበደበ፣ በቦምብ የተደበደበ አካባቢ ነው። ከዛ አልፎ ልጆቹ እስከ ጋምቤላም ይሁን ደቡብ ኦሞም ይሁን ሶማሌ ክልልም ይሁን የትም ድረስ የሄዱበት የራሱ ልጆች የገበረ ነው ለዴሞክራሲያዊ አንድነት ሲል። ይህንን ሂደት ዛሬ አይደለም የዚህን ብሔር ጥያቄ እየተነሳ ያለው በዚህ አሁን በሚገለጸው መልኩ ደርግ ከፈረሰበት ጊዜ ጀምሮ even ደርግ በሚታገልበት ጊዜ ኢህአዴግ ብሎ የሚያውቅ አይመስለኝም። ወያኔ እያለ ነው እንትን የሚያደርገው። ያ ሁሉ ክስተት ያ ሁሉ አካሄድ እስካሁን ዘልቋል። ከ25 ዓመት በላይ ነው፣ 40 ዓመት ሊሆን ይችላል። በዚህ አይነት መንገድ ሲገለጽ የነበረው ለመነጠል ህዝቡን ያደረገው አካሄድ አሁን ሰርጾ መጥቶ በኪራይ ሰብሳቢነት መደበቂያ ሆኖ የሚባልበት አካሄድ ነው። ከዚህ አልፎ አደገኛው ነገር ምንድን ነው? ይሄ ሁሉ ማን ነው ፌዴራላዊ አደረጃጀታችንን ለማፍረስ ህገ መንግስቱን ለመደምሰስ የሚደረግ አካሄድ ነው። አልፎ ተርፎ ይሄን የሚጠብቁትን ኃይሎች ጭምር ነው፣ እስከ መከላከያ ድረስ ነው የሚሄደው እና ያ ሁሉ በምናይበት ጊዜ ከማመጣጠን አኳያም እንኳን መመጣጠን የለም በሚል የሚነሱ ብዙ ጥያቄዎች አሉ። መከላከያ ውስጥ አንድም የፌዴራል ተቋም ያንን ያደረገ የለም ከመከላከያ በላይ። መከላከያ እንደ አገር ሲቋቋም ጀምሮ መሰረቱ ይሄ ነው። ህወሀት የራሱ ልጆችን ያስወጣው ከዚያ ውስጥ የቀነሰው ማለት ነው እና የብሔር ብሔረሰቦች ተመጣጥኖ ኢትዮጵያን እንዲመስሉ ያደረገ ተቋምም ጭምር መሆኑን እንዲዘነጋና ልዩ እይታ እንዲኖረው የሚደረግበት አካሄድ ነው ያለው። ኢትዮጵያ የላትም ባህሪ እና ህገ መንግስቱ የተከለውን ስርዓት በዚህ አይነት መንገድ ማስቀመጥ ምን ያህል አደገኛ እንደሆነ ማየት ተገቢ ነው የሚሆነው። ስለዚህ ወጣቱም ሆነ የቀረው አካል ይሄንን የሚያስተጋባው ሊሆን አይደለም የሚገባው። ህገ መንግስቱ ያስቀመጠለትን ሁሉም ብሔር እኩልነቱ የተረጋገጠበት ጊዜ ነው። ማንም የበላይ የሚሆንበት ሁኔታም ሊኖር አይችልም። ሊኖርም ደግሞ ከሆነ ኢትዮጵያ እንደ ኢትዮጵያ የምኖርበት ሁኔታ የለም። የቀድሞ ጊዜ አካሄድ አልፎለታል፣ አልቆለታል። በዛው ያከተማ አድርገን ነው ማየት ያለብን የሚል ነው።
እነኚህ ተገቢ የሆኑ ጥያቄዎች፣ የህዝብ ጥያቄዎች፣ የአርሶ አደር ይሁን የወጣት ይሁን የምን ይሁን በአግባቡ በወቅቱ በአጥጋቢ ደረጃ መንግስትም ገዢ ፓርቲም የመመለስ ኃላፊነት ነበረበት። የማይችለውና አቅሙ የማይፈቅድለትን ደግሞ ማሳመን ነበረበት። ይሄ መጀመሪያ የሚሰመርበት ጥያቄ መሆኑ፣ ሁለተኛ ይሄ ሲጎድል ደግሞ ህዝቡ እና የህዝቡ ወኪሎች የሆኑ ተቋማት ጫና ፈጥረው ግን በህጋዊና ሰላማዊ መንገድ በስርዓት ጫና ፈጥረው ይሄን መልስ፣ ምን ሆነህ የማትመልሰው ወደሚል ደረጃ የሚደርሱበት ተጨማሪ ስራ የህዝብ አቅሞች፣ የህዝብ አደረጃጀት፣ የህዝብ ድምፅ የሚደመጥበትና ጫናው የሚፈረጥምበት የሚጠናከርበት መንገድ መፍጠር እንዳለብን ትምህርት መውሰድ። ሶስተኛ አሁን መጨረሻ ላይ የተባለው ሀሳብ የእያንዳንዳችን ውድቀትም ስኬትም በወሳኝነቱ ሙሉ ስልጣንና ሙሉ ሀብት በክልሎች እጅ ስላለ በፌዴራል እጅ ያለው የተወሰነ ነው። የተበላሸ የደከመ ክልል ካለ የራሱን አመራር መጀመሪያ ይጠይቅ፣ የራሱን እዛ ያለ ገዥ ፓርቲ ይጠይቅ። በሁለተኛ ደረጃ ፌዴራል መንግስት የሚሰራቸው ፕሮጀክቶች ካሉ፣ የሚያወጣቸው ህጎችና ውሳኔዎች ካሉ ብቻ ለፌዴራል መንግስት ደግሞ የሚጠየቅበት ነገር አለ። ወይ አልደግፍክም፣ ወይ ይሄ ያንተ እቅድ ነው ያንተ ፕሮጀክት ነው ተብሎ። ከዛ በተረፈ ይሄ በማንነት ላይ ያነጣጠረ የሚደረግ ያለ ዘመቻ በሁለት መንገድ ብንተገል፣ አንዱ አሁን የተባለው ነው የየራሳችንን ብልሽት እናርም የሚለው፣ ሁለተኛ ግን በጋራ ሆነን እንታገለው። አሁን ወይ በብሔራዊ ማንነት ላይ ያነጣጠረ ወይ በሌላው እምነት ላይ ያነጣጠረ መጥፎ ተግባራት ተፈጽመዋል። እነኚህ አንደኛ የጥቂቶች ናቸው። ጥቂቶች ያነሳሱት፣ ያብላሉት፣ የለኮሱት ነገር ነው። በአብዛኛው ህዝቡ የተቃወመውና የገደበው ነገር ነው። ሁለተኛ ልንታገለው ከሆነ ደግሞ በእያንዳንዱ አካባቢ እንደዚህ አይነት ድርጊት ሲፈጸም ይህን ድርጊት የሚፈጽሙ ወይ እንዲፈጸም የሚቀሰቅሱና የሚያደራጁ የሚመሩ ኃይሎችን እና የዚህ ሰለባ የሚሆኑትን የማስታገስ ጫና እዛ ያለ መስተዳድርና እዛ ያለ ገዢ ፓርቲ እዛ ያለ ህዝብ ድርሻ ነው። ከዛ ቀጥሎ የፌዴራል መንግስት ደግሞ የራሱ ጫና ይጨምርበት። Therefore በጋራ ከታገል ነው እኔ ላይ ያነጣጠረ ነው ብሎ አንዱ ብሔር ወይም እምነት አይነጠልም፣ አይገለልም፣ አያኮርፍም፣ ወይ ተስፋ አይቆርጥም፣ ወይ ይሄ ስርዓት የኔ አይደለም እንዴ ብሎ ሌላ ስሜት አያሳድርም። ሌላውም እኔ ጋር እስካልደረሰ ድረስ ብሎ ተራውን የሚጠብቅ ግን ነገ የሚደርስበት እስኪሆን ድረስ መጠበቅ የለበትም። በአንዱ ላይ ያነጣጠረ ነገር ካለ ወይ በአንዱ ብሔር ወይ በአንዱ እምነት ወይ በአንዱ ጾታ ነገም ወደ እኔ ነው ብሎ ሌላውም አብሮ ካሁኑ በእንጭጩ ሊገታው ሊታገለው ይገባል። እንደጀመረው ግን አጠናክሮ በዚህ በአንድነት እንታገለው የሚል ነገር ጫና ለመስጠት ፈልጌ ነው።
ሌላው እንግዲህ አንዱ ስናወራውም ከነበረው ነገር ጠያቂ ማህበረሰብ መፍጠር እንደ አንድ ስራ መሰራት አለበት። ያንም ሰርተናል፣ በብዙም ለውጦች መጥተዋል የሚል ነገር አለ። ከዚሁ ጋር ተያይዞ ግን በመድበለ ፓርቲ ስርዓት ውስጥ ብቁ ጫና መፍጠር የሚችል፣ ፉክክር መፍጠር የሚችል የተቃዋሚ ፓርቲ የለም ማለት በሚያስችልበት ደረጃ ላይ ነው ያለ ነው እና ኢህአዴግ ይሄ ነገር አያሳስበውም ወይ? ፓርላማውም ሙሉም በአንድ ፓርቲ የተያዘ መሆን የዲሞክራሲ ስርዓት ግንባታውን አያቀጭጭም ወይ የሚሉ ሀሳቦች ይነሳሉና እዚህ ላይ ያላችሁ አስተያየት ምንድን ነው? ከእርስዎ ልጀምር።
በመጀመሪያ ደረጃ ኢህአዴግ በዚህ ሀገር ታሪክ የመድበለ ፓርቲ ስርዓት እንዲፈጠር የታገለ፣ ምናልባትም ወደ ኋላ ተመልሰን የምናስታውስ ከሆነ ኢህአዴግ ታግሎ የደርግን ስርዓት ከህዝቡ ጋር ሆኖ ካፈረሰ በኋላ የኢህአዴግ መንግስት የሚባለው ጊዜያዊ መንግስት ለአንድ ወር ብቻ ነው የነበረው። ከዛ በኋላ ሁሉንም የፖለቲካ ፓርቲዎች አዲስ የተደራጁትንም ነባሩንም በትጥቅ ትግል ለመታገል የሞከሩትንም ሌሎችንም በውጭ ያሉትንም በሀገር ውስጥም ያሉትን አስተባብሮ የሽግግር መንግስት በመመስረት ነው የጀመረው። ከዛ በኋላም ህገ መንግስቱ የመድበለ ፓርቲ ስርዓት እንዲኖር ያደረገ ህገ መንግስት ነው። ስለዚህ በኢህአዴግ እምነት አንድ ፓርቲ በአንድ ፓርቲ መኖር አለበት የሚል አይደለም። የዛ አይነት እምነት በኢህአዴግ የለም። ይሄ የማይኖረው የተለያዩ ሀሳቦች በህብረተሰቡ ስላሉ ነው። ትልቅ ህዝብ ነው። በጣም ብዙ ፍላጎትና አመለካከት አለ። ይሄም በጣም ብዙ ፍላጎትና አመለካከት የሚወክል የተለያየ የፖለቲካ አስተሳሰብ አለ። ይሄን አስተሳሰብ የሚወክል የፖለቲካ ፓርቲ መኖሩ የግድ ስለሆነ ዲሞክራሲያችን ሊጠናከር ከሆነ፣ ሰላማችን የበለጠ ሊጠናከር ከሆነ እነዚህ ሀሳቦች በሙሉ በተለያዩ ሀሳቦችን በሚወክሉ የፖለቲካ ፓርቲዎች መወከል እንዳለባቸው ያምናል። ለዚህም ሰርቷል። ያለፉት የምርጫ እንቅስቃሴያችን ሂደትም ይህንን ነው የሚያሳዩት።
ለብቻ ልቀጥል ሳይሆን ሁሉም ፓርቲዎች ተጠናክሮ የሚወዳደሩበት ሁኔታ ለመፍጠር ድጋፍ ማለት የሚደገፉበትና የሚጠናከሩበት ሁኔታ ለመፍጠር የተሻለ እንቅስቃሴ እንዲያደርጉ ለማድረግ በጣም ብዙ ጥረቶችን አድርጓል። ይሁንና ኢህአዴግ ፓርቲ መፍጠር አይችልም። ኢህአዴግ ምቹ ሁኔታ ብቻ ነው የሚፈጥረው። ምቹ ሁኔታ ኢህአዴግ ብቻ ሳይሆን የፈጠረው ህገ መንግስቱ ፈጥሯል። ህገ መንግስቱ የተለያየ አስተሳሰብ ያላቸው የፖለቲካ ፓርቲዎች አስተሳሰቡን እንዲወክሉ አስቀምጧል። እንደምናውቀው የምርጫ ዘመኑ ከ60 በላይ ፓርቲዎች ይወዳደራሉ። በሀገራችን ክልላዊና አገር አቀፍ ፓርቲዎች ከ60 በላይ ይወዳደራሉ። በመጨረሻ በህዝቡ ውሳኔ አብላጫ ድምጽ ያገኘው ወደ ፖለቲካዊ ስልጣን ይመጣል ማለት ነው። ህገ መንግስቱ እንደዛ ነው የሚለው። ስለዚህ ምቹ ሁኔታ የመፍጠር ፓርቲዎች እንዲኖሩ እንዲወዳደሩ ህገ መንግስቱን እንዲተገበር የምርጫ ቦርድ እነዚህም በሙሉ በሰላማዊ ህጋዊና ፍትሃዊ መንገድ የሚያስተናግድ እንዲሆን በህገ መንግስቱ መሰረት የተዋቀረ የምርጫ ቦርድ እንዲሰራ እነዚህ ሁሉ መሰረታዊ ጉዳዮች አሉና ይሄ አንዱ ጉዳይ ነው። ይሁንና ቅድም እንዳልኩት ይሄ ሁሉ ነገር ኖሮ ኢህአዴግ ፓርቲዎችን መፍጠር አይችልም። ፓርቲዎችን ማጠናከር አይችልም። ሊያደርግ የሚችለው ፓርቲዎችን መወዳደር ነው። ስለዚህ ውድድር ደግሞ ሲመጣ ለዚህ ፓርቲ የኛውን ልልቀቅለት አይባልም። ህዝቡ ነው የትኛው ነው የሚሻለው የሚለውን የሚመርጠውና ይሄ አሁን የምንለው ሆኗል። በአንደኛ ምርጫ ዘመን አንድ ባህሪ ነበረው። ሁለተኛ፣ ሶስተኛ፣ አራተኛው፣ አምስተኛው ደግሞ ሌላ ባህሪ ይዟል ማለት ነው። ይሄ በቀጥታ ከህዝቡ ውሳኔና ከኢህአዴግና ከህዝቡ መስተጋብር ጋር የተያያዙ ጉዳዮች ናቸው። ይሄ እንዳለ ሆኖ ፓርቲዎች ያለመኖራቸው ኢህአዴግ የሚመራው መንግስት ለብልሽት ያጋልጡታል ማለት ግን አይደለም ማለት አይደለም። ፓርቲዎች መኖር አለባቸው። የተለያየ አመለካከት የሚወክሉ ኃይሎች መኖር አለባቸው። ለዚህም ኢህአዴግ አሸንፊያለሁ ብሎ መተው ብቻ ሳይሆን የፓርቲዎች ምክር ቤት ፈጥሮ ፓርቲዎች የሚመካከሩበትን ሁኔታ ለመፍጠርም ጥረት እያደረገ ነው። ታስታውሱ እንደሆነ በክቡር ጠቅላይ ሚኒስትሩ አማካይነት ፓርቲዎቹ በሁለተኛ እድገትና ትራንስፎርሜሽን እቅድ ላይ ወደ ፓርላማ ከመቅረቡ በፊት አስተያየታቸውን እንዲሰጡ ለማድረግ ተሞክሯል። ከዛ በኋላም ውይይቶች ነበሩ። አሁን የፓርቲ ምክር ቤቶች እየተንቀሳቀሱ ነው። በተለያየ አካባቢ የድርቅ፣ የሌሎች ሌሎች ጉዳዮችንም እያዩ አስተያየታቸውን እንዲሰጡና እንዲመክሩ ለማድረግ የተሞከረ አለ። ከዛ በላይም በአዋጆችና በተለያዩ ጉዳዮች አስተያየታቸውን እንዲሰጡ ምቹ ሁኔታን የመፍጠር እንቅስቃሴዎች እንዳሉ መመልከት ይቻላል። ይሄ እንደተጠበቀ ሆኖ ሌሎች እንደ ጠንካራ መሳሪያ የሚያገለግሉ ነገሮች እንዳሉ ግምት ውስጥ ማስገባት ያስፈልጋል። የመጀመሪያው ራሱ ምክር ቤቱ ነው። ቅድም አቶ በረከት ሲገልጽ የነበረው ምክር ቤቱ የአንድ ፓርቲ በመሆኑ ፖሊሲው የራሱ ስለሆነ፣ የገዢው ፓርቲ ፖሊሲ ስለሆነ፣ የተመረጠበት ፖሊሲ ስለሆነ ለፖሊሲ ለውጥ የሚያደርገው ክርክር አይኖረው። አሁን ለምንላቸው የአፈጻጸምና እንደነዚህ አይነት የህዝብ ጥያቄዎች ግን የሚገድበው አንዳችም ነገር የለም። ለመከራከር ለማስተካከል የሚገድቡት አንድም ነገር የለም። የሚገድቡት ነገር ስላሌለ ነው ደንቦቹን አስተካክሎ ሌሎች ጉዳዮችን ጨምሮ የክትትልና የቁጥጥር ስርዓቱን የበለጠ እንዲጠናከር እንትን ያደረገው። ስለዚህ ምክር ቤቱ የአስፈጻሚው ወይም ደግሞ እነዚህ የሚቀርቡ ጥያቄዎችን እስከ መጨረሻ የመከታተል የማስፈጸም እንትን አለው። እነዚህ በሙሉ ግን በሙሉ አቅሙ አልተተገበሩም በሁለት ምክንያት። አንደኛው በቀጣይነት አቅም መገንባት ይኖርበታል። ልምዱ፣ አቅሙ፣ ሌሎች ጉዳዮች በአንዴ ስለተፈለገ የሚሟሉ ጉዳዮች አይደሉም። ፍላጎቱ ቢኖርም አቅሙ የራሱ ውስንነት አለው። ሁለተኛው ዲሞክራሲያዊ ባህል ባለማደጉ ቁጥጥር የሚደረግበት ኃይል በአዎንታዊነት ተመልክቶ አልፎ አልፎ በተገቢው ምላሽ ያለመስጠት ችግሮች አሉ። ይሄ መኖሩ ባህሪያዊና በትግል ሊስተካከልና መልክ ሊይዝ የሚገባው ጉዳይ ነው። ከዛ በላይ ግን የኢህአዴግ በመሆኑ ፖሊሲውን ያውቀዋል፣ ፖሊሲውን ያምንበታል፣ እቅዱን ያውቀዋል፣ ያምንበታል። ከየትኛውም በላይ ሊቆጣጠር፣ ሊከታተል እና የህዝቡን ፍላጎት ለማስፈጸም የሚችል እንደሆነ ግምት ውስጥ ማስገባት ያስፈልጋል ማለት ነው። ለወደፊትም በዚህ ብቻ መቀጠል አለበት ባይባልም ሌሎቹ ህዝብ የሚወስናቸው ጉዳዮች ቢሆኑም ይሄ በዛ ደረጃ ሊታይ የሚገባው ነው የሚሆነው። ሁለተኛ፣ የህዝቡን ጥያቄዎች የሚያነሱና ተግባራዊ የሚያደርጉ ሌሎች ህገ መንግስቱ ያቋቋማቸው ዲሞክራሲያዊ ተቋሞች አሉ። ተቃዋሚ ፓርቲ ቢኖርም ባይኖርም ገለልተኛና ይህን ጉዳይ የሚከታተሉ፣ ለምሳሌ የሰብአዊ መብት ኮሚሽን ገለልተኛ በህገ መንግስቱ የተቋቋመ በቀጥታ ለፓርላማው ሪፖርት የሚያደርግ አካል ነው። በዚህ ዓመት ተከታትላችሁት እንደሆነ በአማራ ክልል የቅማንት አካባቢና በኦሮሚያ የተከሰተውን ችግር አጥንቶ አጣርቶ ምናምን ብሎ ሁሉንም ለህዝብ እና ለማንኛውም ለ international community በሚሆን ደረጃ ሪፖርቱን ያቀረበበት ሁኔታ አለ። ከአሁን በኋላ ይሄ አካልም ተጠናክሮ ይቀጥላል። የአስተዳደራዊ በደሎችን የሚከታተል የእንባ ጠባቂ አለ። በጣም ብዙ ሪፖርቶችን ያህል ይገመግማል፣ እንደዛ ያደርጋል። የኦዲት መስሪያ ቤት አለ። ከዚህ ከሀብት አጠቃቀም ጋር የተያያዘ በየአመቱ የምታዩት ነው። እየተጠናከረና እየሰራ የሚገኘው ከዛ በላይ መጠናከር አለበት። ሌላ ግን ትልቅ አቅም አለን፣ በሚገባ አልተጠቀምንበት፣ በሚገባ አልተጠቀምንበት፣ በሚገባ አልሰራ ትልቅ አቅም አለ። ይህ አቅም ምንድን ነው? የህዝብ የብዙሀን አደረጃጀቶች ናቸው። የወጣቶች ማህበር በሚገባ እየሰራ አይደለም። በዚህ ጉዳይ ላይ የወጣቱን ጥቅም ወክሎ ፍላጎቶቹን የወጣቱን ጥያቄ በማንሳትና የወጣቱን ፍላጎት እንዲሳካ በማድረግ መታገያ መሳሪያ ወደሚሆንበት ደረጃ ላይ አልደረሰም። የሴቶች ማህበር አለ፣ ፌዴሬሽኖች አሉ። እነዚህ በዛ ደረጃ አልሄዱም። የሙያ ማህበራት አሉ፣ ሌሎች የንግድ ማህበራት አሉ። በጣም ብዙ ህገ መንግስቱ የሰጠውን መብት ተጠቅሞ የተደራጁ የህብረተሰብ ክፍሎች አሉ። እነዚህ የህብረተሰብ ክፍሎች መንግስት ያለውን ለመድገም ሳይሆን ወይም ደግሞ ገዢ ፓርቲ ያለውን ለመድገም ሳይሆን ተገቢ በሆነበት ቦታ ላይ ገዢውን ፓርቲና መንግስትን ለመደገፍ፣ መንግስት ፍላጎታቸውን ባላከበረበትና ባልተሟላበት ደግሞ የመታገያ መሳሪያ እንዲሆኑ የዛ ያደራጃቸው አካል ወይም ደግሞ ህብረተሰብ የመታገያ መሳሪያ እንዲሆኑ ሆነው እንዲያገለግሉ የሚያደርግ ነው። ስለዚህ እነዚህ ኃይሎች ጥሩ የመታገያ መሳሪያ ሆነዋል ብሎ ማለት አይቻልም። ቅድም እንዳልኩት ልክ ምክር ቤቱ አካባቢ እንደነበረው በአንድ በኩል የአቅም ጉዳይ አለ፣ የአመለካከት ጉዳይ አለ፣ ከዚህ ጋር የተያዙ ጉዳዮች አሉ። በሌላ በኩል ደግሞ ሊከተሉ የሚገባቸውና ሊያደርጉ የሚገባቸውን በሚገባ በሙሉ ግልጽነት ያለማየት፣ እንደዚሁም ደግሞ ለነሱ ምቹ ሁኔታ ያለመፍጠር ችግሮች ያሉባቸው ጉዳዮችም አሉ። ስለዚህ ምቹ ሁኔታ የመፍጠር ጉዳይ የገዢ ፓርቲም የመንግስትም ነው። የእነዚህ አደረጃጀቶች ደግሞ በሙሉ አቅማቸው የተደራጁበትን ህብረተሰብ ክፍል አካላት ጥቅም ወክሎ የመታገል ደግሞ እንትን አለባቸው። ይሄ ገዢ ሌላ ፓርቲ ቢኖርም ባይኖርም የነዚህ አደረጃጀቶች አስፈላጊነት መተኪያ የለውም፣ ቢኖርም ባይኖርም፣ ቢኖርም ባይኖርም። ስለዚህ በዚህ ደረጃ እነዚህን ሊያካክሱ የሚችሉ፣ ለጊዜው ማካካስ ብቻ ሳይሆን የዲሞክራሲያዊ ስርዓታችን እንዲጠናከር፣ መንግስት ውጤታማ እንዲሆን፣ የልማት ስራዎቻችን ሁሉንም ተጠቃሚ ያደረጉና እነዚህ በተለያየ ጊዜ የሚነሱ የህዝብ ጥያቄዎች ወደዚህ ደረጃ ከመድረሳቸው በፊት እንዲፈቱ ጫና ለመፍጠርና ለመስራት መተኪያ የሌላቸው መሳሪያዎች ናቸው። እነዚህም መሳሪያ በአግባቡ እንጠቀምባቸው የሚል ነው የኢህአዴግ ምክር ቤትም በመጨረሻ እንትን ያደረገው። ህዝቡን እናሳትፍ ሲባልም የተበተነውን ህዝብ ብቻ ሳይሆን ይህን የተደራጀውንም ህዝብ በሚገባ የማሳተፍና የመጠቀም የእነዚህን አቅም ለስርዓቱ መጠናከርና ውጤታማ መሆን አስተዋጽኦ የሚያደርጉበትን አይነት ሁኔታ ጥቅም ላይ እንዋል የሚል ነው። የመጨረሻው ሚዲያ ነው። ሚዲያ የሚኖረው አዎንታዊ ሚና እዚህ ላይ በጣም እንትን ነው። የህዝቡን ጥያቄዎች የማንሳት፣ የህዝቡን ጥያቄዎች ወደፊት የማምጣት እና አቅጣጫን የመጠቆም፣ የተበላሹ ነገሮችን በሚገባ ዘርዝሮ አውጥቶ እስከነ መፍትሄ ሀሳቡ የማቅረብ፣ እንደዚህ ዲሞክራሲያዊ ስርዓቱን በመገንባት ረገድ አዎንታዊ ሚና የሚጫወትና የህብረተሰቡ የመታገያ መሳሪያ የሚሆንበት ሁኔታን የመፍጠር ጉዳይም ከዚህ ጋር ተያይዞ የሚታይ ነው። እነዚህ ሁሉ አቅሞች፣ ስርዓቱ ራሱ የፈጠረልንን አቅሞች በሚገባ ከተጠቀምንበት ፓርቲዎች መኖራቸው በጣም ጥሩ ነው። ግን ሳይኖሩም even ኖረውም የበለጠ የህዝቡን ጥቅም የሚያስጠብቁ ተግባራት ለመፈጸም የሚያስችለን ሁኔታ ይኖራል ብዬ ገምታለሁ።
ብዝሃነት ያለው ህብረተሰብ መኖሩን በመገንዘብ ይሄ ህብረተሰብ በብሔር በሃይማኖት ብዝሃነት ብቻ ሳይሆን በኢኮኖሚያዊና ፖለቲካዊ ፍላጎቶች ብዝሃነት መልክ የሚገለጽም ህብረተሰብ እንደሆነ በማመን በአንድ ፓርቲ ሊወከል እንደማይችል ኢህአዴግ በጥብቅ ያምናል። በአንድ ፓርቲ ሊወከል የሚችል ህብረተሰብ አይደለም። የተለያዩ ፓርቲዎች ፍላጎቱን ሊወክሉለት እንደሚችሉ፣ ከአንድ ፓርቲ በላይ ብዙ ፓርቲዎች የሚያስፈልጉበት ህብረተሰብ እንዳለን በኢህአዴግ ደረጃ ጥብቅ እምነት አለ። ይህን እምነት በመያዝ ነው ከሽግግር ወቅት ጀምሮ አዳዲስ ፓርቲዎችን ነባር ፓርቲዎችን ሁሉ በመጋበዝ የሽግግሩ አካል እንዲሆኑ ለማድረግ የተሞከረው። ከዛ በኋላ ደግሞ ህገ መንግስቱ የኢትዮጵያ ፖለቲካዊ ስርዓት የመድበለ ፓርቲ ፖለቲካዊ ስርዓት እንደሆነ፣ ብዝሃነት ላይ የተመሰረተ ህብረተሰብ ነን፣ በአንድ ፓርቲ ብቻ የሚወከል ህብረተሰብ ሊሆን አይችልም የሚል እምነት ይዞ ምርጫን በፓርቲዎች መካከል የሚካሄድን ውድድርና የፓርቲዎችን ህልውና የዴሞክራሲያችን አልፋ ኦሜጋ ለማድረግ የቻለበት ዋና ምክንያትም ይሄ ነው የነበረው። የህዝብ ተወካዮች ምክር ቤት በባህሪው የህዝብ ተወካዮች የሚሰባሰቡበት ነው። ስለዚህ የአንድ ፓርቲ ተወካዮች ብቻ የሚሰባሰቡበት ሊሆን አይገባም፣ አይችልም። ህዝቡ ብዝሃነት ያለው ህዝብ ነው። ሳምሃው ሁሉም ህዝብ መወከል አለበት። አልተወከልኩም የሚል የህብረተሰብ ክፍል መኖር የለበትም። ባለፉት ሁለት ምርጫዎች ገዢው ፓርቲ ከሞላ ጎደል ሁሉንም የፓርላማ ወንበሮች አሸንፏል። ይሄ ፓርቲው ፈለገውም አልፈለገውም የምርጫ ውጤት እንደሆነ በህጋዊ መንገድ ተረጋግጦ የመጣ ውጤት ነው። ይሄ ውጤት ከመምጣ በኋላ፣ የመጀመሪያውም ውጤት ከመጣ በኋላ በኢህአዴግ በኩል በጉዳዩ ላይ ፓርላማችንን የብዙ ህዝቦች ድምጽ የሚሰማበት የማድረግ ጉዳይና በተጨባጭ ደግሞ አንድ ፓርቲ የተሰባሰበበት ፓርላማ የማድረግ እውነታ እንዴት ነው የሚጣጣመው የሚባለው ብዙ ክርክር ተካሂዶበታል በውስጣችን። እና ምን ብናደርግ ነው በሚቀጥለው ጊዜ የዚህ አይነት ውጤት የማይመጣው? እንዴት አድርገን ብንሰራ ነው ፓርላማው አነስተኛ ቁጥር ያላቸውንም አነስተኛ ተከታይ ያላቸውንም ፓርቲዎች ማካተት የሚችለው የሚለው ጥያቄ seriously ተነስቶ የተመከረበት ጉዳይ ነው። እና ይህን መነሻ በማድረግ ለምሳሌ ፓርላማችን የኢትዮጵያን ብዝሃነት የፖለቲካና ኢኮኖሚ ብዝሃነትም ጭምር የሚያንጸባርቅ እንዲሆን ምን ልናደርግ እንችላለን? የምርጫ ህጋችን ላይ ምን መሻሻል ልናመጣ እንችላለን? አሁን ይህን እውነታ ከፈጠሩት ነገሮች አንዱ አብላጫ ድምጽ አሰራራችን ነው። የአብላጫ ድምጽ አሰራራችን በእያንዳንዱ አካባቢ 51% ያገኘ ያልፋል። ስለዚህ አንድ ፓርቲ እንዲቆጣጠረው እድል ሊሰጥ ይችላል። በሌላ አካባቢ ደግሞ የተመጣጣኝ ውክልና የሚባል አሰራር በብዙ ሀገሮች ይታወቃል። በአንዳንድ ሀገሮች የሁለቱም ጥምር የሆነ አሰራርም ጥቅም ላይ ይውላል። So ፓርላማችን ትልቁ ህግ አውጪ ምክር ቤታችን በመሆኑ የኢትዮጵያን መልክ የያዝ ካል ፓርላማ ውስጥ ሁሉም ድምጾች መሰማታቸውን መኖራቸውን ማረጋገጥ አማራጭ የሌለው ጉዳይ ተደርጎ መወሰድ አለበት። በዚህ ደረጃ የምርጫ ህጋችን መሻሻልም ካለበት እስከ መሻሻል ድረስ መሄድ አለበት። ምን ልናደርግ እንችላለን? ፓርላማው የሀገሪቱን ምስል በግልጽ የሚያንጸባርቅ እንዲሆን ለማድረግ ሁለት ምርጫዎች ላይ በውጤት ደረጃ እንደዛ አልሆነም። የአንድ ፓርቲ ደጋፊዎች majority፣ absolute majority ያገኙበት ሁኔታ ነው የተፈጠረው እና ፓርቲው እንደ ኢህአዴግ ይህንን በግልጽ የሚመለከትበት ሁኔታ አለ። ምናልባትም አሁን በዚህ በያዝነው ዓመት ዴሞክራሲውን ጥልቀት የመስጠት እንቅስቃሴያችን ከተቃዋሚዎች ጋር ቁጭ ብሎ ከዚህ ቀደም እንዳደረግነው ምርጫ ህጋችን ላይ ምን ለውጥ ልናመጣ እንችላለን የሚሉ ጉዳዮችን እስከ ማየት ድረስ መሄድ ይጠይቀን ይሆናል።
በ96 ዓመተ ምህረት በምርጫ ህጋችን ላይ ከተቃዋሚዎች ጋር ተደራድረናል። በ98 99 ዓመተ ምህረት እንደገና የምርጫ ህጋችንን በሌላ ድርድር አበልጽገነዋል። ይህም ሆኖ ተቃዋሚዎች ከውድድሩ የወጡበት or ከውድድሩ ሳይሆን ከውጤቱ የወጡበት ሁኔታን ፈጥረናል። ያን የፈጠረ ሂደት ደግሞ መጥቷል። ይሄ ኢህአዴግ እንደ ተጨባጭ እውነታ የሚቀበለው ቢሆንም ይጠቅማል የሚል አመለካከት ግን የለውም። ፓርላማችን real የተለያዩ ድምጾች የሚሰሙበት ፓርላማ በመሆኑ ነው የምንጠቀመው፣ አገሪቱ የምትጠቀመው ብሎ በጥብቅ ያምናል። ስለዚህ ይህንን ለማድረግ በቀጣዩ ምርጫ ምን ልናደርግ እንችላለን? የምርጫ ውጤት ከወዲሁ የሚገመት አይደለም። ነገር ግን ምንም ይሁን ምን ያለፉት ሁለት ምርጫዎች ውጤት በነባራዊነት እንዳይመጣ ምን አይነት የህግ ማስተካከያዎች ልናደርግ እንችላለን፣ ይገባናል የሚሉ ጥያቄዎች ቁጭ ብለን እኛም ልንመክርበት ይገባናል። ከተቃዋሚዎችም ጋር ቁጭ ብለን ልንናገርበትና ልንደራደርበት ይገባል። ያን በማድረግ የኢትዮጵያን ዴሞክራሲ ይበልጥ ማጥለቅ እንችላለን። ፓርላማችንም በላቀ ደረጃ ወደፊት ሊራመድ የሚችልበት ሁኔታ መፍጠር ይቻላል። ይሄ ማለት ቅድም ፓርላማው አሁን የያዘውን መልክ ይዞም ከዚህ የተሻለ የህዝብ ውክልና፣ ከዚህ የተሻለ የክርክር የሙግት መድረክ፣ ከዚህ የተሻለ አስፈጻሚውን የመቆጣጠር ችሎታ እንዲኖረው ማድረግ ደግሞ ይቻል ነበር። የተወሰኑ ሙከራዎች የተጀማመሩ አሉ፣ ጥሩ ጥሩ እንትኖች። እነዚህን ማስፋትና ማጠናከር ይቻላል። ሌሎች ተጨማሪ መንገዶችም ማሰብ የሚቻልባቸው ሁኔታዎች ይኖራሉ። ነገር ግን በኢህአዴግ ደረጃ at least በዚህ ጉዳይ ላይ ሰፋ ያለ ምክክር ተደርጎበት ምን አይነት የህግ የአሰራር ማሻሻያዎች ልናደርግ እንችላለን የሚለው ጉዳይ ለውይይት የሚቀርብበት ሁኔታ ይኖራል። ከተቃዋሚዎችም ጋር ይሄ ጉዳይ የሚመከርበት ይሆናል የሚል አስተያየት ነው ያለ።